ሰላም ጤና ይስጥልን። እየተከበራችሁ የኢትዮ ዴይሊ ቤተሰቦች እንደምን ቆይታችኋል? አሁናዊ መረጃዎችን ይዘን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። ክቡራን አድማጮች፣ ለዛሬው ወደ እናንተ ለማድረስ ከወደድናቸው መረጃዎች መካከል የተመድን የጋራ ሰነድ ሽፋን አድርገው ኢትዮጵያ ላይ ጫና ለመፍጠር እያሴሩ ያሉ ምዕራባውያን ኃይሎች ከድርጊታቸው ሊታቀቡ ይገባል ስትል ሩሲያ ከደቂቃዎች በፊት አስጠንቅቃለች። በስፋት ወደ እናንተ የምናደርሰው መረጃችን ነው። ሌላው የተለያዩ የሃይማኖት ተቋማት አባቶች ለ2014 ዓ.ም አዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል። መልእክታቸውን ወደ እናንተ እናደርሳለን። ክቡራን አድማጮች፣ ሌላው መረጃችን የኢፌዴሪ መከላከያ ሰራዊት አዋሽ አርባ ውጊያ ቴክኒክ ትምህርት ቤት መሰረታዊ ውትድርና ያሰለጠናቸውን ወታደሮች አስመርቋል። የምድር ኃይል ምክትል አዛዥ ሜጀር ጀነራል እንዳልካቸው ወልደ ኪዳንም በዚሁ ጊዜ እንደተናገሩት በንጹሐን ዜጎች ላይ ጭፍጨፋ የሚፈጽመውን የህወሓት አሸባሪ ቡድን ማጥፋት አማራጭ የሌለው ጉዳይ ነው ብለዋል። ንግግራቸውን በስፋት ወደ እናንተ እናደርሳለን። የተከበራችሁ አድማጮቻችን፣ ቻናሉ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆኑ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ለዛሬ ወደ ያዝናቸው ዝርዝር ጉዳዮች እናልፋለን። የተመድን የጋራ ሰነድ ሽፋን አድርገው ኢትዮጵያ ላይ ጫና ለመፍጠር እያሴሩ ያሉ ምዕራባውያን ኃይሎች ከድርጊታቸው ሊታቀቡ ይገባል ስትል ሩሲያ አስጠነቀቀች። ሩሲያ ለኢትዮጵያ ታማኝና አስተማማኝ አጋር ሆና እንደምትቀጥል በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ቴርኪን ተናግረዋል። አምባሳደር ኤቭጌኒ ከሀገር ውስጥ መገናኛ ብዙሃን ጋር ባደረጉት ቆይታ ሩሲያና ኢትዮጵያ 120 ዓመታት የተሻገረ ግንኙነት ያላቸው መሆኑ በአሁኑ ወቅት የሁለቱን ሀገራት ወዳጅነት በብዙ መስኮች እያጠናከረው ይገኛል። ከ19ኛው መቶ ክፍለ ዘመን ጀምሮ የሀገራቱ ግንኙነት በጥሩ ሁኔታ እያደገ መጥቷል። ሩሲያ ለኢትዮጵያ አስተማማኝና ታማኝ አጋርም ነች። የሩሲያና የኢትዮጵያ ግንኙነት ዘመን በሚሻገር ወዳጅነት፣ ትብብርና መከባበር ላይ የተመሰረተ ነው። በአሁኑ ወቅት ሩሲያና ኢትዮጵያ ትስስራቸውን በዲፕሎማሲ እንዲሁም በንግድና ምጣኔ ሀብታዊ መስኮች አጠናክረው ለመቀጠል እየሰሩ መሆናቸውንም አምባሳደሩ ጠቁመዋል። በሰኔ ወር በኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስተር ደመቀ መኮንንና በሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ መካከል የተካሄደውን ምክክር ያስታወሱት አምባሳደሩ ይህም በሁለቱ ሀገራት መካከል እየተካሄደ ያለው ያላሰለሰ ፖለቲካዊ ውይይት እያደገ የመጣውን የሁለቱን ሀገር ጠንካራ ወዳጅነት የሚያመላክት መሆኑን አስረድተዋል። በወታደራዊ ቴክኒካል ትብብርና ሰላማዊ የኒውክሌር ኃይል ልማት ዘርፎች ሀገራቱ የፈጸሟቸውን ስምምነቶች ወደ ተግባራዊ ውጤት ለመለወጥ በሁለቱም በኩል ከፍተኛ ጥረት እየተደረገ መሆኑን አንስተዋል። ኢትዮጵያን ጊዜው በደረሰበት ቴክኖሎጂ ማስታጠቅና ማህበራዊና ኢኮኖሚያዊ ልማቷን ማፋጠን የስምምነቱ ዋነኛ ዓላማ መሆኑንም እኚሁ አምባሳደር አብራርተዋል። ባለፈው በተካሄደው የተባበሩት መንግስታት የጸጥታው ምክር ቤት ጉባኤ ላይ ሀገራቸው ሩሲያ የአውሮፓ ሀገራትንና የአሜሪካ አቋም በሚቃረን መልኩ ከኢትዮጵያ ጎን መቆሟን ያወሱት አምባሳደሩ ሁለቱ ሀገራት በዓለም አቀፍ መድረኮች ላይ ፍትህንና ዲሞክራሲን የሚደግፍ ተመሳሳይ አቋም ያላቸው መሆኑንም ተናግረዋል። ሩሲያ በትግራይ ያለው አሁናዊ ሁኔታ በኢትዮጵያውያን በራሳቸው የሚፈታ የኢትዮጵያ ውስጣዊ ጉዳይ ነው ብላም እንደምታምን ጠቁመዋል። አክለው የመንግስታቱ ድርጅት የጋራ ሰነድ ሽፋን አድርገው ኢትዮጵያ ላይ ጫና ለመፍጠር እያሴሩ ያሉ ምዕራባውያን ኃይሎች ከድርጊታቸው ሊታቀቡ ይገባል። ከታላቁ ህዳሴ ግድብ ግንባታ ጋር በተያያዘ ጉዳዩን በጫናና በማስፈራራት ለመፍታት እየተሞከረ ያለውን አካሄድ ሩሲያ እንደምታወግዘውና ከዚህ ጋር ተያይዞ ሀገራቸው ለኢትዮጵያ ያላት ድጋፍ የማይናወጥ መሆኑን ገልጸዋል። 2013 ዓ.ም ኢትዮጵያውያን የህዳሴ ግድብን ሁለተኛ ሙሌትን፣ ስድስተኛውን ምርጫና ሌሎችንም ማህበራዊና ኢኮኖሚያዊ ተግባራትን በስኬት ያጠናቀቁበት ዓመት መሆኑንም አንስተዋል። መጪው ዘመንም ለመላው ኢትዮጵያውያን የሰላም፣ የብልጽግናና የፍስሐ እንዲሆን ተመኝተዋል። አዲሱ ዓመት የሰላምና የሕዝቡ አንድነት የሚጸናበት ይሁን ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለ2014 ዓ.ም የእንኳን አደረሳችሁ መልእክት አስተላልፈዋል። ዓለም ከተፈጠረ ዘመን ከተቆጠረ አንስቶ እስካሁን ባለበት ብቻ ቆሞ የኖረ ዘመን የለም ያሉት አቡነ ማትያስ በየጊዜው አዳዲስ የአሰራር ስልቶች እየተፈጠሩ በቀጣይም በሌላ አዲስ ስልት እየተተኩ ይኖራሉ። ይህም ቋሚ የሆነ የእግዚአብሔር ጸጋ ነው። ከዚያ አኳያ በተሰናባቹ በ2013 ዓ.ም ማብቂያና በአዲሱ 2014 ዓ.ም መግቢያ ላይ ቆም ብለን ልናስበው የሚገባ ነገር አለ። ይህም በተሰናባቹ ዓመት የነበረንን አጠቃላይ ስጋዊና መንፈሳዊ ተግባር መመርመር ሲሆን ያልሰራንባቸው አጋጣሚዎች ካሉም በአዲሱ ዘመን አካክሰን በመስራት ያመለጠንን ሁሉ በእጥፍ ሰርቶ ለመተካት ጠንክሮ መስራት ያስፈልጋል ብለዋል። አዲሱ ዓመት ሲመጣ የደስታና የታድሶ ዘመን እንዲሆንልን ከመመኘቱ ጋር በብሩህ ተስፋ መቀበላችን መልካም ነው። ይሁንና የሰላምና የእድገት ምኞታችን ወደ ተጨባጭ ፍሬ ሊደርስ የሚችለው በሥራ ብቻ ነው ሲሉም አስታውቀዋል። በየጊዜው አዲስ የሆነ ራዕይ፣ አዲስ የሆነ አሰራር፣ አዲስ የሆነ ጥበብ፣ አዲስ የሆነ ዘመን፣ አዲስ የሆነ ጤንነት ወዘተረፈ ከመስጠት የተቋረጠበት ጊዜ የለም ያሉት ብፁዕ ቅዱስ አቡነ ማትያስ፣ ይሁንና እግዚአብሔር የሰጠንን አዲስ የዘመን ስጦታ በአዲስ አስተሳሰብና አሰራር ተቀብለን ካልተጠቀምንበት አዲስ ዘመን ማለቱ ብቻ ከምኞትና ከቃላት ያለፈ ትርጉም ሊኖረው አይችሉም ብለዋል። እግዚአብሔር በዓሉን የደስታና የጤና፣ ዘመኑን የምሕረትና የሰላም ያድርግልን። ለሀገራችንና ለመላው ዓለም ሰላም ይስጠን። ሕዝባችንን በፍቅርና በአንድነት ያጽናልን። የተዘራውን ዘር የተተከለውን ተክልም ይባርክልን። የተወለዱትን ሕፃናት ያሳድግልን ሲሉም መልካም ምኞታቸውን አስተላልፈዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ለአዲሱ ዓመት የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል። በመልእክታቸውም ኢትዮጵያውያን ጥሩ ልማድ የነበራቸው ሕዝቦች መሆናቸውን አስታውሰው በተጠናቀቀው ዓመት የተስተዋሉ የማይገቡ ተግባራትን ኮንነዋል። በአዲሱ የ2014 ዓ.ም ያልተገቡ ድርጊቶች ተወግደው በመልካም ተግባራት በመተዛዘንና በአብሮነት መኖር እንደሚገባም አስገንዝበዋል። በጳጉሜ 5 ቀናት በከፍተኛ አመራሮች የተተገበሩ መልካም ስራዎች ሁልጊዜም መቀጠል አለባቸው። ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የዛሬው እውቀት መስመሩን እየሳተ ሕዝብንም ከመቀመጥ ይልቅ ለጉዳት እየዳረገ ነው። እውቀት አለን የሚሉ ሁሉ ለሕዝብና ሀገር እድገት ካልሆነ ከመሃይምነት የማይሻል ነው። በመሆኑም መሪዎች፣ ምሁራኖች፣ ወጣቶች ሁሉም ለሀገሩ ሕዝብ እድገት በጋራ መስራት ይገባዋል ሲሉ መልእክታቸውን አስተላልፈዋል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ በበኩላቸው መጪው ዘመን ከሀገር ውስጥም ሆነ ከውጪ ስለ ሰላምና እርቅ የሚሰሩትን እንደየእምነታቸው የምናበረታታበት ሊሆን ይገባል ብለዋል። በአዲሱ ዓመት የጥላቻ ንግግር የሚያባብሱ መረጃዎች ተወግደው ፍቅርና እርቅን የሚሰብኩ ተግባራት ላይ የሚተኮርበት ሊሆን ይገባል። አዲሱ ዓመት ድሆችን፣ የተቸገሩትን፣ ከቤት ንብረታቸው የተፈናቀሉትንና የተሰደዱትን በመርዳት ክርስቲያናዊ ግዴታን መወጣት እንደሚያስፈልግም አክለው ተናግረዋል። ለሀገር ሰላምና እድገት መፍትሄው አንድነትን ከሚያናጋው ተግባር መራቅ ነው ያሉት ደግሞ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ናቸው። ከምንም ነገር በላይ ጠላትን ድል ማድረጊያው በትር የሕዝብ በአንድነት መቆም መሆኑን ተገንዝቦ በጋራ መንቀሳቀስ እንደሚገባም ተናግረዋል። መጪው ዘመን የተጀመሩ ልማቶች ተጠናቀው ጦርነትና መከፋፈል ተወግዶ በአንድነት መሻገር የሚቻልበት እንደሚሆንም መልካም ምኞታቸውን ገልጸዋል። አዲሱ ዓመት የአገር ሉዓላዊነትን በማስጠበቅ በአንድነትና በመደጋገፍ ተግተን የምንሰራበት፣ ድህነትን ታሪክ የምናደርግበት ይሆን ዘንድ እንቅስቃሴያችን ሁሉ በማስተዋልና በመመካከር ይሁን ብለዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝዳንት ፓስተር ጻዲቁ አብዶ የተጠናቀቀው ዓመት ኮቪድን ጨምሮ አገሪቷ በርካታ ተግዳሮቶችን ያስተናገደችበት እንደነበርም አስታውሰዋል። በአንጻሩ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌትና ስድስተኛው ሀገራዊ ምርጫ በሰላማዊ መንገድ የተካሄዱበት የስኬት ዓመት ነበርም ብለዋል። በመጪው አዲስ ዓመት አዲስ ተስፋ እንዲሁም አዲስ ራዕይን ይዘን ሰላምን ተቀዳሚ ተግባር አድርገን መሻገር አለብን ሲሉም መልእክታቸውን አስተላልፈዋል። የጦርነት በጎ ገጽታ የለውምና ሁሉም ዜጋ ለሰላም መስፈን የበኩሉን ድርሻ ሊያበረክት እንደሚገባም ማሳሰባቸውን ኢዜአ ዘግቧል።
የኢፌዴሪ መከላከያ ሰራዊት አዋሽ አርባ ውጊያ ቴክኒክ ትምህርት ቤት በመሰረታዊ ውትድርና ያሰለጠናቸውን ወታደሮች አስመርቋል። የምድር ኃይል ምክትል አዛዥ ሜጀር ጀነራል እንዳልካቸው ወልደ ኪዳን በዚሁ ጊዜ እንደተናገሩት በንጹሐን ዜጎች ላይ ጭፍጨፋ የሚፈጽመውን የህወሓት አሸባሪ ቡድን ማጥፋት አማራጭ የሌለው ጉዳይ ነው ብለዋል። አሸባሪው ህወሓት የሽብር ድርጊቱን አጠናክሮ ቀጥሎበታል። ላብነትም በማይካድራ፣ ጋሊኮማና በሌሎችም በኃይል በያዛቸው አካባቢዎች በንጹሐን ላይ ያደረሰው ጭፍጨፋ የቡድኑን ከትላንት የቀጠለ አረመኔነት ማሳያ ነው። ቡድኑ የህዝብን ንብረት በመዝረፍና በማውደም አርሶ አደሩን ለሞትና ለስደት መዳረጉንም ጠቁመዋል። ይህ ቡድን በኃይል በያዛቸው በወሎ፣ በጎንደር እንዲሁም በገባበት ሁሉ ያለ ርኅራሄ ሰው የሚገድል አረመኔያዊ አሸባሪ ኃይል መሆኑንም ተናግረዋል። ይህ አሸባሪና ተስፋፊ ኃይል የህዝብን ንብረት መዝረፍና ማውደም ሌላኛው ተግባሩ የሆነው በወረራ በያዛቸው አካባቢዎች የአርሶ አደሩን የእርሻ መሬት በግና ሌሎችም ምንም ጥሪት ሳያስቀር የከተማና የገጠር ህዝብ የሚቀመስና የሚላስ በማሳጣት እንዲሞትና አካባቢውን ለቆ እንዲሰደድ እያደረገም ይገኛል። አሸባሪውና ወራሪው ቡድን ካልጠፋ የሀገር ሰላምና እድገት አይታሰብም ያሉት ሜጀር ጀነራሉ ቡድኑን ከምድረ ገጽ ማጥፋት አማራጭ የሌለው ጉዳይ መሆኑንም ተናግረዋል። የአዋሽ አርባ ውጊያ ቴክኒክ ትምህርት ቤት ዋና አዛዥ ብርጋዴር ጀነራል ተመስገን አቦሴም ተመራቂዎቹ መሰረታዊ የውትድርና ስልጠና መቅሰማቸውን ጠቁመዋል። ተመራቂዎቹም ተልዕኳቸውን በመፈጸም ለኢትዮጵያውያን የድል ዜና ለማብሰር ዝግጁ መሆናቸውንም ጨምረው ገልጸዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱ መረጃችን ይህን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። እውነተኛ፣ ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ዴይሊን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በሌላ የመረጃ ሰዓታችን እስክንገናኝ ሰላም።